ልሰራ መጣ።
Bye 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 bye፣ አንተ አልተቀየርክም። Bye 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 bye፣ ጉዳት ያልታየህ።
ከዚህ በላይ ምንም ነገር እንድታወራ አልፈልግም። እሺ እሷ
ምን አገባኝ? ውጪልኝ ከዚህ ቤት፣ ሂጂ ውጪልኝ ከዚህ ቤት።
ይሄ ቤት የሚገባው ለፍቅርና ለአብርሽ ብቻ ነው። ለእንደዚች አይነት ሴት በፍጹም አይገባም። እሷ የሚገባት እንደ ዳኒ አይነት ወንዶች ናቸው። በቃ ክብር የማይሰጧት ወንዶች ማለት ነው። በቃ አብርሽ ለምን አትፋቱትም? ከፍቅር ጋር እንዲሆን ለምን አትፈቅዱለትም እንዴ? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ቤተሰብ እንግዲህ ትላንትና ያው ሩታ ውሽማዋን ወደ ቤት አስገብተዋለች። ምንም እንኳን የመጀመሪያ ቀን እኔ ብቻዬን ነው መኖር የምፈልገው፣ ማንንም አልፈልግም፣ ባሌንም አልፈልግም፣ ከሱ ጋር መሆን አልፈልግም ብላ ማርክ ወደ ቤት ይዟት እንዳስገባት እናውቃለን። ነገር ግን ትላንትና ማንንም አናስገባም ብለው ከጨረሰች በኋላ ሜሪንም ውሽማዋን ማለት ዳኒን እንግዲህ ውሽማ ነው የሚባለው፣ ምክንያቱም የድሮ የመጀመሪያ ፍቅረኛዋ ነኝ ብሎ በዛን ሰዓት ስለሰሩ ማለት ነው። ይሄን ድራማ ነው እናውቃለን፣ ግን በድራማው ማለት ነው። ስለዚህ ውሽማዋን አስገብተዋል። ውሽማዋ እንዲገባ ፈቃደኛ ነች ማለት ነው። ስለዚህ በሩን በመጀመሪያ በሩን ከፍታ እሱ እንደሆነ ስታውቅ መዝጋት ትችል ነበረ ባትፈልግ ኖሮ። ዳኒም እንግዲህ ገብቶ ያው ሩታን ይዤ እሄዳለሁ፣ ሩታ እዚህ ቤት አትቀመጥም፣ ቤቱ የፍቅር ነው ብሏል። አዎ እውነቱን ነው፣ ቤቱ የፍቅር ነው። በቃ እንዴ አብርሽ የመረጠውን ሴትን ማስገባት እኮ መብቱ ነው። ወንድ ልጅ ነው ቤቱ በቃ። ሲጀመር ትላንትና አብርሽ ፍቅርን እራት ልጋብዝሽ ተባብለው እራት ሊጋብዛት ወደ ውጭ ይዟት ሄዶ ነበረ። ሩታ እንግዲህ ቤት እንደተመለሰች አብርሽ አልተመለሰም ማለት ነው። ስለዚህ ከፍቅር ጋር ነው ያደሩት በቃ ምክንያቱም ቤት ተመልሶ አልመጣም ቤቱ ማለት ነው። ቢመጣ ኖሮ ማታ ላይ ይጣሉ ነበረ ሲመጣ። ስለዚህ አልመጣም፣ እሷን አይፈልጋትም። ምንም ቢሆን ማርክ እንግዲህ ለአብርሽ ጓደኛው ከሆነ እንደመጣች ሊነግረው ይችላል። ስለዚህ ሲነግረው ቢያንስ መቶ ይቅርታ በቃ ምናምን ማለት ሲችል፣ ነገር ግን እሱ አይፈልጋትም። ውጭ ነው ያደረው፣ እንደፈለጋት ትሆን ብሎ ውጭ ነው ያደረው። ምክንያቱም አንዳንድ ይሄንን ሶፋዎች ምናምን የሩታ በጎች የገዙት ስላሉ እሱ በቃ እሷ የእቃዋ ስለሆነ እዛው ወይ ይውሰዱት፣ እኔ የራሴን እቃ መግዛት የምችላለሁ ብሎ በራሱ የሚተማመን ልጅ ስለሆነ እንደዛ አድርጎ ቀርቷል። አይፈልጋትም ሩታ። ስለዚህ እቃዋን ይዛ ከውሽማዋ ጋር ከዳኒ ጋር መኖር ትችላለች። ገባችሁ? ምክንያቱም ያው የገዛችሁት እቃ ለሩታ ብላችሁ እንደሆነ እየተናገራችሁ ነበረ። ሲቀጥል ደግሞ ሩታ አብርሽ ያወረደውን ፎቶ እሷ ሰቅላለች። ማን ስቃያለሽ? አይፈልግሽም እኮ በገዛ ቤቱ። ያን ጊዜ እኔ አንቺን ብሆን ማለት ነው ፎቶውን አውርጄ ስብርብር ነበር የማደርገው። ምክንያቱም እንደማይፈልገኝ እኔና እሱ የኔ እሱ አንድ ላይ እንዲታይ እንደማይፈልግ ስለገባኝ ማለት ነው። ስለዚህ አንቺ ደግሞ ሰቅለሽ ቁጭ ብለሽ ውሽማሽ ያንን እያየ እንዲቀመጥልሽ ነው እንደምትፈልጊው እንዴ? ምን አይነት ነገር ነው እናንተ? ኧረ እነኚህ ልጆች እጅግ እየወረዱ ነው የሚያሳዩት ነገር ሚዲያው ላይ እኛም የተከታተልናቸው ነው፣ እነሱም ደግሞ በጣም እጅግ እየወረዱ ነው ማለት ነው። ስለዚህ አሁን እሱ አብርሽ ይመጣና ታውቃላችሁ ሁለቱንም እንደ ባለፈ አስወጥቶ እጃቸውን ይዞ በርን አስወጥቶ ይዘጋባቸውና ማለት ነው። ይሄን ቅራቅንቦዋንም ከፈለገች ይሰጣታል። ሌላ ነገር አያቀምሳትም። ቻናሉን በሱ ስም ነው ያለው የሩታ ቻናል። በነገራችን ላይ ብዙዎቹ ማታውቁ ልጆች ካላችሁ የሩታ ቻናል በአብርሽ ስም ነው ያለው። ገባችሁ? ይሄ AdSense ኡ በአብርሽ ነው። AdSense የሚባል አለ። ብሩ የሚገባው በሱ account እንጂ በሩታ account አይደለም። ሩታ ሲጀመር account አላት እንዴ? የላትም። መታወቂያ ራሱ እኮ የላትም እንኳን account ማለት ነው። ስለዚህ በአብርሽ account ነው የሁለቱም ቻናል ብር የሚገባው። ብር የሚባል ነገር የላትም። ችግር የለውም። ዳኒ ስላለላት ዳኒ ቤት ተከራይቶላታል። ለቤቱ አስገብቶ ማስቀመጥ ይችላል። ይሄን ቅራቅንቦውንም ወስዳ መሸጥ ትችላለች። ያው በጎቿ ስለሆኑ የገዙላት ማለት ነው። ስለዚህ አሁን አብርሽ አስገብቶ እቃ ከፍቅርዬ ጋር መኖር ይችላል። በቃ መኖር የሚፈልገው ደግሞ ከፍቅር ጋር ነው። ከፍቅር ጋር በጣም ደስተኛ ነኝ ብሏል። እዩትማ አብርሽ ማለት ነው። እውነት ለመናገር ከፍቅር ጋር ሲሆን ፈገግ ይላል። በቃ ሰውነቱ ምልስ ወዘናው ምልስ ነው የሚለው። በቃ እሱ ፍቅርን ነው የሚፈልገው። ፍቅርን ባይፈልግ ኖሮ ከሩታ ገን ያንደታ እራት ልጋብዛት ብሎ ፍቅርን ይዞ ሄዶ እውጭ አያድርም ነበረ። ሩታን አይፈልጋትም። እንደው ቢታረቁ እንኳን አብረው እንኳን ቢሆኑ በተመልካች ግፍፊት ነው። በቃ ትላንትና ያሉትን ሰምታችኋል አይደለ? በጎቹ እሷን ይሄንን እቃ ምናምን ገዝተን ብዙ መስዋዕትነት አድርገን እሷን ይዞ መቀመጥ አይችልም፣ ፍቅር ገብታ መቀመጥ አትችልም ውስጥ እያሉ ነበረ። እንዲህ በቃ ይሄ እኮ ቀላል ነገር ነው። በነገራችን ላይ 100,000 200,000 ይፈጅሁን ቢያንስ 200,000 ብንገምተው እቃውን ማለት ነው። ይሄ 200,000 እነሱ በሁለት ቪዲዮ የሚያገኙት ብር ነው። ገባችሁ? ስለዚህ ፍቅርና አብርሽ ደግሞ ሌላ የተሻለ ከነብ leather ኡን ማለት ነው። እንደዚህ የጨርቅ ከነብ እንኳን ሳይሆን leather ኡን፣ የተለያዩ ፎቶቸውን የሚያማምሩ ስጦታዎችን የፍቅር በጎች ምናምን የፍቅር ተመልካቾች ማለት ነው። በፍጹም በግ የለም በእሷ ተመልካቾች፣ የእሷ ደጋፊዎች ማለት ነው። በግ የለም። ሁሉም ነቂ ናቸው፣ የተማሩ ናቸው። ገባችሁ? ስለዚህ ራሱ በራሱ ብር በራሱ እንትን ማለት ነው ይገዛላታል። አዳዲስ እቃ ያስገባሉ፣ አዲስ አልጋ። እንደውም አሁን ፍቅርን እሱ ፍቅርን ከፍቅር ጋር አብሮ መኖር ከጀመረ ማለት ነው ፍቅርዬ እንደውም እሷ የተኛችበት አልጋ ላይ፣ እሷ የተቀመጠችበት መቀመጫ ላይ፣ እሷ የሰራችበት መስሪያ ላይ መስራት አትፈልግም። ገባችሁ? ውራጅ ነገር አትፈልግም። ፍቅር ጥቅመቢስ አይደለችም። ፍቅርን ደግሞ በሸቀጣሸቀጥ ለመግዛት የምታስቡ ልጆች በጣም ተሳስታችኋል። አንዳንድ በጎች ማለት ነው። እንደናንተ አይነቱ hi ለሚላቸው ሁሉ hi እያሉ፣ ሰላም ነው ወይ እያሉ፣ ወዳችኋለሁ ሲላቸው እውነት እያመኑ የእውነት ትክክለኛ ባል አገኝን እያሉ በብር መግዛት የሚፈልጉ አይነት ሴት ናችሁ። ገባችሁ? ለማንም ወንድ ብር እየላካችሁ hi ያለሽ ሁላ እውነተኛ ባል መስሎሽ ገና ለገናው ብር ስለላክሽለት ብቻ አንቺን የሚወድሽ እየመሰላችሁ እንደዛ አይነት እንደዛ የምታደርጉ ሴቶች ናችሁ። አሁንም አብርሽን በገንዘብ ልትገዙት የምትፈልጉ ሴቶች ማለት ነው። ለወንድ ልጅ የምትልኩ በቃ ለወንድ ልጅ እኔ እንደራሴ መሆን ለወንድ ልጅ ካርድ እንኳን ለመላክ ያንገበግበኛል። አልክም። ለምንድን ነው? ሰርቶ ይደግ እንጂ እኔ ነኝ እንደምልክለት። ባልሽ እንኳን ቢሆን ለወንድ ልጅ መጀመሪያ አንቺ ሊያስተዳድርሽ ይገባል። ልታግዡ እንጂ የምትችይው በፍጹም አንቺ ልታኖሪው ልታስተዳድሪው አቺም። እና ሰውን በገንዘብ በሸቀጣሸቀጥ ለመግዛት የምታስቡ ልጆች በጣም ተሳስታችኋል። ሲጀመርም ደግሞ አንድ ሴት ብትሆን ብር ልካ ለወንድ ልጅ hi ብሏት አገባሻለሁ ብሏት በኦንላይን ተዋውቃ ብር ልካ እውነት ህይወቷ የቀጠለ ሴት ካለች እኔ በሉኝ፣ comment ላይ ጻፉልኝ። እናንተ ገንዘብ ስለሰጣችሁት ሸቀጣሸቀጥ ስለገዛችሁለት ያ ሰው ይንቃችኋል እንጂ በፍጹም አያከብራችሁም። ገባችሁ? ሚስት መሆን የምትችይው ኮስታራ ሆነሽ በራስ መተማመንሽ በቃ ሙሉ ሆኖ confidence ያላት ሴት ሆነሽ ነው። በዛን ሰዓት ራሴ ማኖር እችላለሁ ብለሽ ከዛም በኋላ ሌላ ባልሽ ራሱ ባል ሊሆንልሽ የሚችለው ማለት ነው። አንቺ በራስ መተማመን ሳይኖርሽ ብርሽ እዛ ጋር ነገ ጠዋት ሲያልቅ ማለት ነው ትቶሽ እንደሚሄድ አትርሽ። ገባሽ? ምክንያቱም አንቺ አሁን ላይ ምናልባት እየሰራሽ ሊሆን ይችላል። ያ ገንዘብሽን ግን ለአሁን ላይ እየሰጥሹ ሊወድሽ ይችላል። ያ ገንዘብሽ ግን የሆነ ሰዓት ይቆማል። ወይ ያምሽና ወይ ይሄ ስደት ያበቃና ያ ሰዓት ሲቆም አንቺንም ትቶሽ ነው እዛ የቆምሽበት ቦታ ላይ አቁሞሽ ትቶሽ ነው የሚሄደው። ገባሽ? እና ሰውን በሸቀጣሸቀጥ በገንዘብ ለመግዛት አትሞክሩ። በጣም ተሳስታችኋል። አብርሽ የያዛት በእርግጥ አብርሽ አዎ ለገንዘቧ ነው የያዛት እኮ፣ ብዙ ጊዜ እኮ አብሯት ኖሯል እኮ። ምክንያቱም እሷ በሰዎች ተወዳጅነትን ስላገኘች በትንሽ ቀን ሩታ ማለት ነው ስላገኘች በሰው ግፍፊት ሽማግሌ ላኳለ፣ በሰው ግፍፊት ቀለበት አደረገ፣ በሰው ግፍፊት ፍቅሯን ተቀበለ። ነገር ግን አይወዳትም፣ ልቡ ሊቀበላት አልቻለም። በቃ እንዴ እናንተ ምን ነክቷችሁ ነው? በግድ እሱ የሚፈልገው ፍቅር ነው። ፍቅርዬና አብርሽ በቃ ሁሌም አብራችሁ ኑልን። እንዲህ በቃ ምን ተዋቸው፣ ተፋቷቸው። እና አሁን አብርሽ ይመጣና ዳኒና ሩታን ወደ ውጪ አስወጥቶ ይጥላቸዋል ማለት ነው። ጎበዝ ጀግና፣ ቀጥልበት። እንደዛ ነው መሆን ያለበት። ፍቅርዬን ይዞ ይቀመጣል ማለት ነው። ቻሉት በጎችዬ። እና ደግሞ በቀጣይ ቻናላችሁን እናዘጋለን እያላችሁ የምታስፈራሩ ልጆች አላችሁ። እዛ የሱሪ ጨርቅ ስቀሉና አስፈራሩ። እሺ፣ ማንም ቻናል ሊያዘጋው አይችልም። ሲቀጥል ደግሞ የኔ ቻናል እውነት ማዘጋት ከቻላችሁ አዘጉት። የእውነት ሪፖርት ማድረግ ከቻላችሁ፣ እናንተ የተማራችሁ ተሆናችሁ ማለት ነው፣ አዘጉት። እኔ ዩቲዩብ እንዴት እንደሚከፈት፣ እንዴት ማድረግ እንዳለብኝ፣ እንዴት መስራት እንዳለብኝ ተምሬበታለሁ። ከዜሮ ነው የተነሳሁት። 50,000 subscribe ለመግባት ከዜሮ ተነስቼ ነው። ገባችሁ? አሁንም እንደገና መስራት የምችል ልጅ ነኝ። እንደናንተ አይደለሁም። በራስ መተማመን confidence ያለ ልጅ ነኝ። ገባችሁ? አሁንም ከዜሮ ተነስቼ 50,000፣ 100,000 መግባት የምችል ልጅ ነኝ እና አይደንቀኝም። እንዳውም እኔ የማልመቻችሁ ልጆች ካላችሁ subscribe ኣችሁን እያነሳችሁ ሂዱልኝ። እኔ አልፈልጋችሁም ማለት የማትወዱኝ፣ የኔ ሀሳብ የማይመቻችሁ፣ እውነት ነገር የማይመቻችሁ፣ ውሸት የምትፈልጉ ልጆች ካላችሁ ውጡ። Subscribe የማታደርጉኝ የምር እኔ እናንተ subscribe ምን ይሰራልኛል? የማትወዱኝ ከሆነ የምትወዱኝ ብቻ like፣ share፣ subscribe እያደረጋችሁ አበረታቱኝ። ገባችሁ? እና የማትወዱኝ subscribe ኣችሁን እያነሳችሁ bye bye።